ነቢይ ተስፉ ጸልዮልኝ የነበርኩበት ቤት ግቢ የጠንቆላ ግቢ ነበር እና ሼኪ ግቢ ኡስታስ የሚባል ሼኪ ግቢና በጣም ሊገለኝ ነበር እና ለካስ በነቢይ ተስፉ በኩል ሆኖ እግዚአብሔር ከዛ ግቢ ባያስመልጠኝ ኖሮ በጣም ብዙ ነገር ሊያደርገኝ፣ በልጆቼ ላይ ብዙ ነገር ሰርቷል። ብዙ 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 ነገር ነው። ለካስ ያወቅኩት ምንድነው? ሊገለኝ እቅድ አውጥቶ እንደነበረ ነው። እና ከዛ ሞት እግዚአብሔር በሱ በኩል ተናግሮ ቤት ኪራይ እንኳን እንዳልከፍል ለቤት ኪራይ ያስቀመጥኩትን ብር ከባንክ አውጥቼ ሊከፍል ሲያመጣ ሌባ ከመኪና ውስጥ ሰረቀ። ይህንን በነቢይ ተስፉ በኩል እግዚአብሔር ተናግሮ በጉባኤው በኩል እግዚአብሔር ትብብር እናርግለት ብሎ የ2 ወር ከፍዬ ከዛ ግቢ ከጠንቆላ ግቢ ሊገለኝ እቅድ አውጥቶ ከነበረ ከጠንቆላ ግቢ እግዚአብሔር አስወጣኝ እና ሰላም አግኝቼ እየኖርኩ ነው። አንደኛ የሆነልኝ እግዚአብሔር ጣልቃ ገብቶ እኔንና ቤተሰቤን ከዛ እጅግ በጣም ተጨንቅም፣ ምክንያቱም ለእኔ ነው የሚገባኝ። እያገለገልኩኝ በጣም በብዙ መከራ ውስጥ ነበርኩኝ። በጣም ቀንና ሌሊት ነበር የሚሰራብኝ። የሱ አንሶ ሌላ ጠንቋይ ሁሉ አምጥቶ ነበር የሚያሰራ የነበረው። ፊቱን ተሸፍኖ ነው የሚገባው፣ ፊቱን አያሳይም። እና እኔም ጸልያለሁ፣ ግን በጣም ነበረ challenge ያደረገኝ። ያንን መንፈሱን ሰብሮ እግዚአብሔር ከዛ ግቢ አስመልጦኝ ወጥቼ ሰላም አግኝቼ ወጥቻለሁ። ሰውየው ሳር እንደዚህ በባህሉ መሰረት ሳር አምጥቶ እባክህ ቤትን በልጆች ይዣለሁ፣ ቤትን ልቀቅልኝ፣ በቃ እኔ አልፈልግም። እኔ ኢየሱስ ኢየሱስ የምትለው ሲጀመር ይገልበጥ፣ አልፈልግም፣ ግቤን ልቀቅልኝ፣ ቤትን ልቀቅልኝ አለ።
እንዴት ነህ አባ?
ሰላም ነኝ።
ሁሉ መልካም ነው።
እግዚአብሔር ይመስገን።
ስምህ ከየት እንደመጣ፣ እግዚአብሔር ምን እንዳደረገ ለዚህ ጉባኤ።
ስሜ ወንጌላዊ ማቴዎስ እባላለሁ። እዚህ ሰፈራ ነው የምኖረው። ለእኔ የሆነልኝ ሶስት ነገር ነው። ባለፈው እሁድ ነበር ሊመሰክር ከቤቴ ወስኜ የመጣሁት። ባለፈው እሁድ ለምስክርነት ጊዜ ስላልተሰጠ ሳልመሰክር ወደ ቤት ተመልሼ ሄድኩኝ። የሆነልኝ ከዚህ በፊት አንደኛው ከዚህ በፊት ነቢይ ተስፉ ጸልዮልኝ የነበርኩበት ቤት ግቢ የጠንቆላ ግቢ ነበር እና ሼኪ ግቢ ኡስታስ የሚባል ሼኪ ግቢና በጣም ሊገለኝ ነበረ እና ይሄንን ለካ እሱ ሊገለኝ እቅድ አውጥቶ ሲሰራብኝ እንደነበረ ያወቅኩት ከትላንት ወዲያ ስጸልይ ጌታ ገለጠልኝና አሁንም ይሄ ጠንቋይ እየሰራብኝ እንደሆነ ጌታ ነገረኝ፣ አሳየኝና ሲጀመር እዛው እያለ ከግቢ እንዳትወጣ እዛ አፍኖ ሊገልህ ነበረ እና ለካስ በነቢይ ተስፉ በኩል ሆኖ እግዚአብሔር ከዛ ግቢ ባያስመልጠኝ ኖሮ በጣም ብዙ ነገር ሊያደርገኝ፣ በልጆቼ ላይ ብዙ ነገር ሰርቷል። ብዙ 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 ነገር ነው ከዚህ በፊት መስክር ያለውና የሆነብኝ። ከዛ አሁንም እየጠነቀለብኝ ነው አለኝ። ከዛ አሸንፈው አለኝ የጌታ መንፈስ። ይህንን መንፈስ አሁንም አልተውም አሸንፈው አለኝ። እና ለካስ ያወቅኩት ምንድነው? ሊገለኝ እቅድ አውጥቶ እንደነበረ ነው። እና ከዛ ሞት እግዚአብሔር በሱ በኩል ተናግሮ ቤት ኪራይ እንኳን እንዳልከፍል ለቤት ኪራይ ያስቀመጥኩትን ብር ከባንክ አውጥቼ ሊከፍል ሲያመጣ ሌባ ከመኪና ውስጥ ሰረቀብኝ። ይሄንን በነቢይ ተስፉ በኩል እግዚአብሔር ተናግሮኝ በጉባኤው በኩል እግዚአብሔር ትብብር እናርግለት ብሎኝ የ2 ወር ከፍዬ ከዛ ግቢ ከጠንቆላ ግቢ ሊገለኝ እቅድ አውጥቶ ከነበረ ከጠንቆላ ግቢ እግዚአብሔር አስወጣኝ እና ሰላም አግኝቼ እየኖርኩ ነው። አንደኛ የሆነልኝ እግዚአብሔር ጣልቃ ገብቶ እኔንና ቤተሰቤን ከዛ እጅግ በጣም ተጨንቅም፣ ምክንያቱም ለእኔ ነው የሚገባኝ። እያገለገልኩኝ በጣም በብዙ መከራ ውስጥ ነበርኩኝ። በጣም ቀንና ሌሊት ነበር የሚሰራብኝ። የሱ አንሶ ሌላ ጠንቋይ ሁሉ አምጥቶ ነበር የሚያሰራ የነበረው። ፊቱን ተሸፍኖ ነው የሚገባው፣ ፊቱን አያሳይም። እና እኔም ጸልያለሁ፣ ግን በጣም ነበረ challenge ያደረገኝ። ያንን መንፈሱን ሰብሮ እግዚአብሔር ከዛ ግቢ አስመልጦኝ ወጥቼ ሰላም አግኝቼ ወጥቻለሁ። አንደኛ የሆነልኝ። ሁለተኛ አሁን በሰኔ ወር ላይ የቤት ኪራይ የሚከፍልበትን፣ እኔ አገልጋይ ነኝ፣ የሚከፍልበትን አጥቼ በጣም ተጨንቄ ባለፈው ሰኔ ወደ 20 አካባቢ እነ ነቢይ እነ አገልጋይ ሞሳስ የሚባሉት እዚህ መጥተው ያገለገሉ ጊዜ በጣም እነሱ እያገለገሉ እኔ እታመም ነበር እዚህ ቁጭ ብዬ ማለት ነው። ማለት ሰውየው ሳር እንደዚህ በባህሉ መሰረት ሳር አምጥቶ እባክህ ቤቴን በልጆች ይዣለሁ፣ ቤቴን ልቀቅልኝ፣ በቃ እኔ አልፈልግም፣ እኔ ኢየሱስ ኢየሱስ የምትለው ሲጀመር ይገልበጥ፣ አልፈልግም፣ ግቤን ልቀቅልኝ፣ ቤቴን ልቀቅልኝ አለ። ከዛ በቃ በጣም ተጨንቄ ነበርና አንድ ቀን በቃ ተስፉ ካለ እስቲ እንዲጸልይልኝ ብዬ ስመጣ በምን ጉዳይ ሊጸልይ ስል አይ የቤት ኪራይ አልፎብኝ ሰውየው ውጣ ብሎ በጣም አስቸግሮኛል፣ በጣም ተቸግሬያለሁ አልኩት። ከዛ አንተ ማታውቀው ሰው ይከፍልልሃል አለኝ። ማታውቀው ሰው እኔ ለማአት ሰው message ጽፌ ደውዬ ሁሉም በቃ ዝም አለ። በቃ ተስፋ ቆርጫለሁ። ጌታ ሆይ እኔና ልጆቼ ልንበተን ነው ሜዳ ላይ፣ ሰውየው ሰካራም ነው። በቃ ምንም ትዕግስት የሚባል ነገር የለም። ከዛ እያልኩኝ ተጨንቄያለሁ። ከዛ አንተ ማታውቀው ሰው ይከፍልልሃል አለ። እሱ ባለበት በንጋታው እዚህ ጋርመንት አደባባይ ላይ ወንጌል ስርጭት ነበረ፣ በ speaker ከሆነ ቡድኖች ጋር የምንሰብክ። ከዛ የሆነ ልጅ አጋጣሚ ከኛ ጋር ተቀላቀለ። ከዚህ በፊት መጥቶ አያውቅም፣ ከኛ ጋር ሰብኮም አያውቅም፣ በቡድናችንም ውስጥ የለም። አጋጣሚ የሆነ የወንጌል ስርጭት ነበርና እነሱ ስላልነበሩ ከእናንተ ጋር ልስራ ብሎ ገባ። ከዛ ሰራን ጨረስን። አንዱ ከኛ ጋር የሚሰራው ማቲ እንደዚህ አይነት ገጥሞታልና እስቲ ጸልዩለት ምናምን ብሎ ሲናገር ልጁ ብድግ አለና እኔ እከፍልለታለሁ አለ። እሱ ባለበት ከዛ እዛው እያለ ከስልኩ ላይ 2000 ብር transfer አደረገ።
ላንተ ለጌታ ክብር የሚያመጣ ሰው ካለ።
ለኔ። ሰውየው በዛ ቀን ፖሊስ አምጥቶ ነበር። በዛ ቀን ፖሊስ አምጥቶ ነበር። በቃ አለቅም ብሎኛ ምናምን ብሎ ማለት ከዛ አምጥቼ ከፈልኩት። እግዚአብሔር በዚህ ጣልቃ ገባ። ሶስተኛው እንዲሁ ባለ በዚህ ሰሞን ቅርብ ጊዜ አሁንም በጣም ተቸግሬ በቃ ቤት ውስጥ የሚበላ ነገር የለም። ልጆቼ በጣም በቃ እንትን ብለው እያለ ጌታ ሆይ ብዬ አንተ ያላችሁን ነገር የያዛችሁትን ነገር ወደ ላይ ከፍ አድርጉ ስትል ATM ን አንስቼ እንደዚህ ጌታ ሆይ ጣልቃ ግባ ልጆቼ ተርቧል ብዬ እንዲህ አረኩት። ከዛ አንድ ልጅ እዛም ነበርና ዘይቱን እዚህ ላይ ATM ኡ ላይ እርጭልኝ አልኩት። ረጨልኝ። ከዛም በንጋታው ምንም ነገር የለም። ቤት ስገባ ልጆቼ ያለቅሳሉ። ከዛ አንድ አገልጋይ ደውሎልኝ ማቲ ምን ሆናል? በጣም ውስጤ ስላንተ ተጨንቋል ስል እንዲህ እንዲህ ብዬ ስለው አሁን ባንክ ቤት መድረስ ትችላለህ ATM አለ ስለኝ አዎ አልኩት። እኔ ATM ነው ያነሱ book ም አይደለም። ከዛም በኋላ 1000 ብር ልኬልሃለሁ ቶሎ ሂድና አውጣ አለኝ።
ለጌታ ክብር ከዚህ በላይ።
ኢየሱስ ጌታ ነው። ከዛ ATM ነው book አይደለም ATM ኡ ነው። ከዛ ማታ ነው በዝናብ ውስጥ እየሮጥኩኝ እየርኩኝ ያለ አንዱ ደግሞ ደውሎ ድጋሚ ማቲ 1000 ብር አስገብቼ ያላለው።
ሌላም?
ሌላ።
Wow!
እና እየሄድኩኝ ያንን ለማውጣት ለልጆቼ ዳቦ ገዛለሁ ብዬ እየሮጥኩኝ እያለ ሲጀመር ሱቅ ሁሉ ሄዳ ባለቤቴ አፍራ መጣች። በቃ ልጆች ስለተራቡ በቃ ሄደሽ ዱቤ የሚሰጡሽ ሰው ካለ ይዘሽ ነይ ስል ከልክሏት መጣች። በቃ ተኝቼ አለቀስኩኝ። ከዛ እየሮጥኩኝ ለማውጣት እየሮጥኩኝ አንደኛው ደግሞ ከ4 ኪሎ ደውሎልኝ ማቲ እንደዚህ እንደዚህ ውስጤን አሳስቦኝ 1000 ብር፣ ወዲያው 2000 ብር ገባ ማለት ነው ስልኬ ላይ።
2000 ብር።
2000 ብር ገባ። ከዛ ሄድኩና አውጥቼ ጌታ ኢየሱስ ረዳኝ እና ይህንን ለመመስከር ባለፈው በቃ ማለት የምንመሰክረው ለሰዎች አይደለም፣ ወይም ደግሞ አገልጋዮችን የሆነ ነገር ከፍ ከፍ ልናደርግ ሳይሆን ታማኝነት ነው። አሁን እዛ ጋር ቁጭ ብዬ በቃ ባለፈው ውስጥ በጣም ተነሳስቶ ነበር የመጣሁት። ይሄንንማ መመስከር አለብኝ፣ ባልመሰክር እግዚአብሔር ራሱ ቅር ይለኛል ብዬ ልመሰክር መጣሁ። ነገር ግን እድሉን ስላላገኘው ዛሬ እግዚአብሔር እድሉን ስለሰጠኝ አመሰግናለሁ። ለእኔ የሆነልኝ ይሄ ነው እና በዚህ አጋጣሚ ለማውራት ለመናገር የምፈልገው ነገር ምንድን ነው? ወደ ነቢይ ቤት ስትመጡ በቃ አምናችሁ ነው። ከሃይማኖት ከምናምን አሁን ቅድም እግዚአብሔር ሲናገር አይታችኋል። ሙስሊም ነች። እግዚአብሔር ውስጣችን ነው የሚያየው። ከሃይማኖት ጉዳይ ከምናምን ጉዳይ ወጥተን ነብይ ጋር እግዚአብሔር ሲጀመር በመጽሐፍ ቅዱስ ነቢይ ችግር ፈቺ ነው። መጽሐፍ ቅዱስ ምንድን ነው የሚለው? በእግዚአብሔር እመኑ፣ በነቢያቶችም እመኑ፣ ነገራችሁ ምን ይሆናል? ይሰልልላችኋል ይላል። ክብር ለእግዚአብሔር ይሁን። ስለዚህ ነቢይ ጋር ሲመጣ የሃይማኖት ጉዳይ አይደለም፣ የሌላ ጉዳይ ሳይሆን ችግራችሁ እንዲፈታ መጽሐፍ ቅዱስ ላይ አንደኛ ሳሙኤል ምዕራፍ 9 ላይ የቄስ ልጅ ሳኦል እና ወንድሙ አህያ ፈለጉ ፈለጉ ፈለጉ፣ ከአቅማቸው በላይ ሲሆን እዚህ ከተማ ላይ ነቢይ የለምን ብለዋል። ከዛ አንድ ነቢይ አለ፣ እሱ ጋር እንሂድ እና በቃ ነገራቸው ከአቅማቸው በላይ ሲሆን ነቢይ ጋር ነው የመጡት። ነቢይ ጋር ሲመጣ ግን ሲጀመር አህያው ተገኝቷል፣ ስለ አህያው አትጨነቅ ነው ያለ። እና ነቢይ ጋር ችግራችሁ የተለያየ ችግር ያለባችሁ ሁሉ ኑና አጸልዩ። በቃ ይሄ የሃይማኖት ጉዳይ አይደለም፣ የምናምን ጉዳይ አይደለም። ስለዚህ ኑ ከችግራችሁ ተፈቱ። እግዚአብሔር ይሰራል። ሲጀመር ደግሞ ነቢይን ተስፉ ያልተቀላቀለበት ነው። ይሄ ድፍርስ ያልሆነ ንጹህ የሆነ እግዚአብሔር ካልተናገረ አይናገርም። እኔ ባየሁት ማለት ነው። እስካሁን ከድሮ ነቢይ እስራኤል ዳንሳ church ጀምሮ አየዋለሁ። አገልግሎቱ በጣም የጠራ ነው። ስለዚህ ኑና ተገልገሉ። በዚህ screen ላይ ለሚታዩት ሁሉ ችግር ያለባችሁ፣ የተለያየ ቋጠሮ ያለባችሁ ኑ፣ በነፃ አያስከፍልም። መታችሁ ከችግራችሁ ነፃ ውጡ ልላችሁ እፈልጋለሁ። ጌታ ይባርካችሁ።
ለጌታ ክብር ከዚህ በላይ ጭብጨባ። ዘመኔ ሁሉ የተባረከ ይሁን። የራሴ ቤት፣ የራሴ መኪና፣ የራሴ ማረፊያ በኢየሱስ ስም እግዚአብሔር ያዘጋጅ። አዲስ ነገር ይሁን። ደስ ያለ ሰው ለጌታ ክብር።